በለው በለውና እናሳጣው መድረሻ የሰው ልክ እቺ እጃቸውን የሚያውለበልቧት ነገር አይ የኢትዮጵያና የኤርትራ ድንበር ተከዜ ድልድይ ይባላል። የግንቦት 7 ወታደሮች የአረብ ሀገር ጠርዝ መስለው በስመ አብ ወልድ ዱላ ይዟል፣ ዱላ ይዟል፣ ሸምበቆ ይዟል። ይሄ እንዲህ ተመልከት እስኪ። አንዱማ ጭራሽ ሙርከኛ ነው የሚመስለው፣ ሁለት እጁን ያውለበልባል። እዚህ ጋር እዚህ ጋር የኤርትራ መንግስት ልብሳቸውን ሳይገፍ መመለሱ ራሱ ጥሩ ነገር ነው። እስከ ሬንጀራቸው አስገባቸው። ምን አለ ቱታ አልብሶ ቢያስገባቸው። ቆይ ቆይ ቆይ፣ ይሄ ሁሉ የተዋጣው ብር ለእናንተ ከላሽንኮፍ መግዣ አይደል እንዴ? ግንቦትዬ፣ ግንቦት 7፣ ግንቦት 7 እሉ ትግሬ እንዴ መሳሪያችሁን የጥላችሁ ነው የመጣችሁት። ግንቦት 7 እኮ የሆነ ሰዓት ላይ በጥሩምባ ለፍፎ ነበር። ተጥቀና ምን አለን ብሎ በቃ እንዲህ እየተውለበለቡ ወደ ሀገር መግባትን ተመልከት። የኤርትራ ወታደር ድንበር እያሻገራቸው ነው ክላሽንኮቭ ይዞ። እስቲ ተመልከት ምን ምን እንደሚመሳስል። በቃ ዱላ ዱላ። ወይ ግንቦት 7 ፕሮፌሰር የጭንቅላት ጨዋታ ነው የምትጫወተው አንተ ሰውዬ። በቃ ግንቦት 7 ባዶ እጁን ኤርትራ እኮ ነው ሙሉ ትጥቅ የሰጣችሁ ታውቃለህ። ፕሮፌሰር ጀግና እኮ። አሁን አብይዬ ብሩ የተዋጣው ብር እጁ ላይ አለ ማለት ነው። እጁ ላይ ካለ ደግሞ ፕሮፌሰር ታውቂያለሽ፣ the money is power, the politics ይለዋል ፈረንጅ። The ፖለቲካ የሚለው Bible ላይ ነው ያነበብኩት። The money is power, Trump is gooding ይላል። ትራምፕ ስልጣን ላይ የተንጠላጠለው እኮ ብዙ ብር ስላለው እኮ ነው። ገራሚ የሆነ ጨላ ስላለው ግንቦት 7 እጁን እያውለበለበ መጣል። ሽፎ ሽፎ ሽፎ። ይሄ ሙርከኛ ይሄማ ችግር አለ። ምን ይሄ የሀገር ሰው ላሽ ላሽ።